አንዳንዴ እንደዚህ አይሰማችሁ? በህይወት ውስጥ ወደ ኋላ የቀራችሁ ያህል ሁሉም ነገር ለሌሎች እየተመቻቸ ይመስላችኋል። እናንተ ግን ጭቃ ውስጥ እንደተጣበቃችሁ አይነት፣ ምንም ያህል ብትሞክሩ በቂ እንዳልሆነ፣ እናንተ በቂ እንዳልሆናችሁ እንደዛ ይሰማችኋል አይደል? ለምን እንደሆነ ታውቃላችሁ? የምንኖረው ያለማቋረጥ ፍጹም እንድንሆን በሚፈለግ ዓለም ውስጥ ነው። ይበልጥ ቆንጆ፣ ይበልጥ ብሩህ፣ ትክክል ሁን በሚል ዓለም ውስጥ ነው። ነገር ግን ሰው መሆን ብቻውን በቂ ቢሆንስ? ከሰው በላይ መሆን የሚለው ሐሳብ እኛን ዝቅ እያደረገን ቢሆንስ? ይኸውላችሁ፣ እኛ ማሽኖች ሆነን አልተወለድንም። ፍጹም የዕለት ተዕለት እንቅስቃሴ፣ እንከን የለሽ አፈጻጸም ወይም የማያቋርጥ ተነሳሽነት እንዲኖረን አልተሰራንም። እኛ የተሰራነው ከለስላሳ ነገሮች ነው። ስሜቶች፣ ጥርጣሬዎች፣ ትዝታዎች፣ ጠባሳዎችና ሳቅ ከነዚህ ነገሮች የተሰራ ነው። እና ይሄ ቆንጆ ነገር አይደለም? እስኪ እውነቱን እንነጋገር። ድካም ሲሰማን ስንት ጊዜ ራሳችንን ወቅሰናል? ሰው እንደሚለው በጠዋት ባለመነሳታችን፣ ትንሽ ነገር በመርሳታችን፣ ጭንቀት ሲሰማን እንደ ሕፃን በማልቀሳችን። ሰው ከመሆን ጋር ታርቀን መኖር ለምን ይከብደናል? ማህበራዊ ሚዲያ ላይ ስንዘዋወር ሁሉም ነገር የገባቸው የሚመስሉ ሰዎችን እናያለን። ብዙ ጊዜ የምናያቸው ፍጹምነቶች አንድ የተሳካላት ሴት፣ አነጋገሯ ፍጹም የሆነ፣ ውበቷ ንጹህ የሆነ እና ሌሎችም። እውነታው ግን ተቃራኒ የሆነ። እኛ ደግሞ ከ2 ቀን በፊት ልብሶቻችንን ከማጠቢያ ማሽን ውስጥ አውጥተን እንደሆነ ለማስታወስ እየሞከርን ነው። ሰው መሆን ማለት አንዳንዴ ስህተት መስራት ማለት ነው። ማለትም እንቅልፍ ማብዛት፣ ሁልጊዜ ጠንካራ አለመሆን፣ በትንሽ ነገር ማልቀስ ወይም ከምንወዳቸው ሰዎች ጋር መጋጨት። ምክንያቱም ከምንችለው በላይ እየተሸከምን ስለሆነ ነው። ታዲያ ይህንን ለምን እንደ ውድቀት እንቆጥረዋለን? እኛ ፍጹም እንድንሆን አልተፈጠርንም። ያለማቋረጥ እንድንሮጥ አይጠበቅብንም። ኃይለኛዋ ፀሐይ እንኳን ትጠልቃለች፣ ማዕበልም ይመለሳል፣ ጨረቃም አንዳንዴ ትጠፋለች። ታዲያ እረፍት መውሰድ መቼ ነው ድክመት የሆነው? እረፍት ስንፈልግ ለምንድን ነው የጥፋተኝነት ስሜት የሚሰማን? እረፍት ማግኘት እንደሌለብን፣ በቂ ለመሆን ያለማቋረጥ መሮጥና ያለ እረፍት መልፋት እንዳለብን ማን ነው ግዴታ ያደረገብን? ሁልጊዜ ብሩህ መሆንንና ፍጹም መሆንን እናደንቃለን። ግን ያ ምን ያህል እንደሚያደክም አስተውላችሁ ታውቃላችሁ? እስኪ አንድ ጥያቄ ልጠይቃችሁ። እርዳታ መጠየቅ ምን ችግር አለው? ነፃነትን በጣም ስለምናደንቅ እርስ በርስ የተሳሰርን እንደሆንን እንኳን እንረሳለን። ማንም ሰው በሕይወቱ ብቻውን መኖር አይችልም። የምታውቋቸው በጣም ጠንካራ ሰዎች እንኳ የሚደገፉበት ሰው አላቸው። ሰው መሆን ማለት እርዳታ መጠየቅ ነው። አንዳንዴም መሰበር ማለት ነው። አላውቅም ወይም ደህና አይደለሁም ማለትና በዛም አለማፈር ማለት ነው። ለመጨረሻ ጊዜ ራሳችሁን ይቅር ያላችሁት መቼ ነው? ዝም ብላችሁ ችግር የለውም ብላችሁ ያለፋችሁት ጊዜ ሳይሆን በእውነት ራሳችሁን ይቅር ያላችሁት ጊዜ። ፍጹም አለመሆንን ለራሳችሁ ፈቅዳችሁ፣ ስህተቱ ያለፈ ታሪክ እንዲሆን ፈቅዳችሁ። ደስ አይልም? ታዲያ ለምንድን ነው ለሌሎች የምናሳየውን ርህራሄ ለራሳችን የማናሳየው? የቸገረው ጓደኛችሁን እንዴት እንደምታናግሩ አስቡ እስኪ። ምናልባት ደግ ነገር ትናገራላችሁ አይደል? ታዲያ ለራሳችሁስ በዚያው መንገድ ለምን አትናገሩ? ሁልጊዜ አሸናፊ እንድንሆን፣ ሁልጊዜ ፍጹም እንድንሆን፣ ሁልጊዜ ከፍታ ላይ እንድንሆን አልተፈጠርንም፣ አይጠበቅብንም። አንዳንዴ ዝም ብለን መቆየት አለብን፣ ለመሰማት፣ ለመተንፈስ። ሁልጊዜ ሰሚ መሆን አለብን የሚል ግፊት አለ። 24/7 ራሳችንን ካልሰራን እየወደቅን ያለን ያህል ነው። ግን ሁልጊዜ መስማት ብቻ ሸክም ያከብዳል። ሕይወት ትርኢት አይደለችም። በየቀኑ ብቁነታችሁን ማረጋገጥ አይጠበቅባችሁም። የ5 ዓመት እቅድ፣ ፍጹም አካል፣ ንጹህ አፓርታማ እና የተሟላ የማህበራዊ ሕይወት እንዲኖራችሁ አይጠበቅባችሁ። አንዳንድ ጊዜ ዝም ብሎ መገኘት ብቻ በቂ ነው። እና ደግሞ ያ ሰነፍ አያስብላችሁ። እያንዳንዱ ቅጽበት ውጤታማ መሆን የለበትም። አንድ ነገር ልጠይቃችሁ እስኪ። ለመጨረሻ ጊዜ አንድን ነገር ዝም ብላችሁ ወዳችሁት ያደረጋችሁት መቼ ነው? ለገንዘብ ሳትሉ፣ ራስን ለማሻሻል ሳትሉ፣ ምርታማ ለመሆን ሳትሉ፣ ዝም ብላችሁ ስለወደዳችሁት ብቻ። ሁሉንም ነገር ዓላማ፣ ግብ፣ ውጤት ሊኖረው ይገባል ብለን እንድናስብ ተገደናል። ግን ደስታ ራሱ በቂ ምክንያት እኮ ነው። ከጓደኞች ጋር መሳቅ፣ እንቅልፍ መተኛት፣ መጥፎ ስዕል መሳል፣ ዝም ብሎ መደነስ፣ ምንም አለማድረግ። ያ ጊዜ ማባከን አይደለም፣ ሕይወትን መኖር ነው።
ምናልባት ግቡ ተጨማሪ ወይም ፍጹም መሆን ሳይሆን ዝም ብሎ መሆን ነው። ሙሉ በሙሉ መገኘት፣ የተመሰቃቀለ፣ የማይገጥም፣ ግራ የተጋባ ግን አሁን ላይ መገኘት። ሰው የመሆንን ወሰን ለማለፍ መሞከር አቁሙ። ፍጹምነትን ማሳደድ አቁሙ። ስሜታዊ በመሆናችሁ፣ ለስላሳ በመሆናችሁ፣ ቀርፋፋ በመሆናችሁ፣ እርግጠኛ ባለመሆናችሁ ራሳችሁን መውቀስ አቁሙ። በየሰከንዱ የተሻለ ለመሆን መሞከር ስታቆሙ ምን እንደሚፈጠር ታውቃላችሁ? አሁን ባለው ውበት መደሰት ትጀምራላችሁ። በልብ ምታችሁ፣ በምትተነፍሱት አየር፣ በቆዳችሁ ልስላሴ። እናንተ ለመገንባት የታለመ ፕሮጀክት አይደላችሁ፣ አልጎሪዝም አይደላችሁ፣ brand አይደላችሁ፣ ምርታማነት አይደላችሁ። እናንተ ታሪክ ናችሁ። እና ልክ እንደ ማንኛውም ታሪክ ሴራ፣ ለውጦች፣ ለአፍታ ማቆሚያዎች፣ የልብ ስብራት፣ ማገገሚያዎች አሏችሁ። ምንም ከማድረጋችሁ በፊትም ምንም ባታደርጉም ዋጋ አላችሁ። ስለዚህ ሰው ብቻ ሁኑ፣ እሱ ይቀድማል። አንዳንዴ ስህተት ስሩ። በቂ ያልሆነ መሆንን አትፍሩ። ስህተት መስራት አትፍሩ። ከሱ ይልቅ ስህተቱን ለማረም እንቅስቃሴ ጀምሩ። ከራሳችሁ መሸሽን አቁሙ። ወደ ኋላ የቀራችሁ እንዳይመስላችሁ። ወደ ኋላ የቀራችሁ አይደላችሁም። ከማን ወደ ኋላ የቀራችሁት? በራሳችሁ መንገድ ሂዱ። እናንተ ሰው ናችሁ እና ያ ብቻ በቂ ነው።